አዲስ አበባ ከተማ የብዙሃን መገኛና የአፍሪካ መዲና እንደመሆኗ መጠን ከተማዋን የሚመጥን መንገድ ሊኖራት ይገባል። ለዚህም ከተማ አስተዳደሩ በራሱ አቅምና በተለያዩ አካላት ድጋፍ በርካታ የመንገድ ፕሮጀክቶችን እየገነባ ይገኛል። በዛሬው ዕለትም በራሱ አቅምና የሰው ኃይል ገንብቶ ያጠናቀቃቸውን 14 ፕሮጀክቶችን በይፋ አስመርቋል። ፕሮጀክቶቹም 9 መንገዶች፣ 2 የመኪና ማቆሚያዎች፣ የእግረኛ መንገዶች፣ የመንገድ ዳር መብራቶችና የእንጦጦ አምባ ትምህርት ቤት ህንጻ አስተዳደር ናቸው። በምረቃ ስነ ስርዓቱ ላይ የአዲስ አበባ ከንቲባ አዳነች አቤቤና የአዲስ አበባ መንገዶች ባለስልጣን ኃላፊ ኢንጂነር ሞገስ ጥበቡን ጨምሮ ሌሎች የከተማ አስተዳደሩ ከፍተኛ አመራሮች ተገኝተዋል። ፕሮጀክቶቹ በከተማ አስተዳደሩ ወጪና የሰው ኃይል የተገነቡ መሆናቸውንና ከ1.9 ቢሊዮን ብር በላይ ወጪ እንደተደረገባቸው የባለስልጣኑ ኃላፊ ኢንጂነር ሞገስ ጥበቡ ገልጸዋል።
ባለስልጣን መስሪያ ቤታችን በአሁኑ ወቅት እያስገነባቸው ከሚገኙ ከ100 በላይ ፕሮጀክቶች መካከል የ14 የመንገድ ግንባታ ፕሮጀክቶች ስራ ተጠናቆ በዛሬው ዕለት በይፋ ለመመረቅ በቅተዋል። ከነዚህ ፕሮጀክቶች መካከል 9ኙ የመንገድ ግንባታ ፕሮጀክቶች ሲሆኑ በአጠቃላይ ከ19 ኪሎ ሜትር በላይ ርዝመትና ከ13 እስከ 60 ሜትር የጎን ስፋት አላቸው። የሁሉም ፕሮጀክቶች የግንባታ ወጪ ሙሉ ለሙሉ በከተማ አስተዳደሩ የተሸፈኑ ናቸው።
የመንገድ ፕሮጀክቶቹ ከ13 እስከ 60 ሜትር የጎን ስፋት ያላቸው ሲሆኑ የፕሮጀክቶቹ መጠናቀቅ የመንገድ ሽፋንን ከማሳደግ ባለፈ የትራፊክ ፍሰቱን በማሳለጥ ረገድ ሰፊ ሚና አላቸው ያሉት ኢንጂነር ሞገስ ጥበቡ የመንገድ ፕሮጀክቶቹ ሲገነቡ አረንጓዴ ልማትንና የከተማዋን ማስተር ፕላን ታሳቢ ያደረጉ መሆናቸውን አንስተዋል።
ከተማችን ዛሬ የሚያስፈልጋት የመንገድ መሰረተ ልማት ፍላጎት ብቻ ሳይሆን ወደፊት በከተማዋ ሊኖር የሚችለውን አዳጊ የትራፊክ እንቅስቃሴ እንዲሁም የተቀናጀ ዘመናዊ የከተማ መሰረተ ልማት ዝርጋታን ታሳቢ በማድረግ በከተማዋ ማስተር ፕላን መሰረት ሰፊ የወሰን የመንገድ ወሰን የጸደቀለት ይህ መንገድ በግራና በቀኝ 30 ሜትር የአረንጓዴ ልማት ስፍራ እንዲኖረው ተደርጓል። ወደፊትም ተመሳሳይ ምርጥ ተሞክሮዎች ሊዳብሩ ይገባል።
ከንቲባ አዳነች አቤቤም በበኩላቸው ፕሮጀክቶቹ በተያዘላቸው ጊዜ ጥራታቸውን ጠብቀው መጠናቀቃቸውን አንስተው ፕሮጀክቶቹ ተገንብተው የተጠናቀቁት ሀገር ትልቅ ፈተና ውስጥ በገባችበት ጊዜ ቢሆንም ፈተናዎችን ከማጥራት ጎን ለጎን ለልማት ስራዎች ትኩረት መሰጠቱን ማሳያ ናቸው ብለዋል።
መንገዶቹ በተያዘላቸው ፍጥነት በተያዘላቸው እቅድ መሰረት የተጠናቀቁ ከመሆናቸውም በላይ ደረጃቸውን የጠበቁ ናቸው። አብዛኛዎቹም በራስ ኃይል የተገነቡ ፕሮጀክቶች ናቸው። ፕሮጀክቶችን መጀመር ብቻ ሳይሆን ጀምረን ማጠናቀቅ እንደምንችል ይበልጥ አጉልተን ያሳየንበትም ነው። ታዲያ እነኚህም ፕሮጀክቶች በዚህ ደረጃ ስናጠናቅቅ መዘንጋት የሌለበት መሰረታዊው ነገር የሰራናቸው በፈተና ውስጥ ሆነን ነው። ይህንን በምንሰራበት ጊዜ ፈተና ውስጥ ነን ብለን አልተዘናጋንም። የልማት ስራዎቻችን በታቀደላቸው መሰረት እንዲጠናቀቁ የማድረግ ስራዎቻችንም በተመሳሳይ እኩል ትኩረት ተሰጥቷቸው ነበረ። ለዚህ ነው ዛሬ እነኚህ ፕሮጀክቶች ተመርቀው ማየት የቻላችሁት።
ጀመርን እንጂ አልጨረስንም ያሉት ከንቲባዋ ከተማዋ ብቁ አገልግሎት እንድትሰጥ የማድረግ ስራም ይጠበቅብናል ሲሉ ተናግረዋል።
እነኚህም ፕሮጀክቶች ውጤታማ አድርገናል ስንል ግን ብዙ እቅዶቻችንን አጠናቀናል ማለት አይደለም። ጀመርን እንጂ ገና አልጨረስንም። ከተማችንን ተወዳዳሪ የማድረግ ተወዳዳሪ ብቻ ሳይሆን ብቁ የሆነ አገልግሎት መስጠት የምትችል ከተማ ለማድረግ የሚጠበቅብን ኃላፊነት ህዝባችን የጠየቀን ጥያቄ ለህዝባችን ቆጥረን መመለስ ላይ ገና ብዙ መስራት ይጠበቅብናል።
በዚህ 6 ወር ብቻ በርካታ ፕሮጀክቶች መመረቃቸው የማይዘነጋ መሆኑን የገለጹት ከንቲባ አዳነች አቤቤ ውጤታማ ስራ ለመስራትም የጋራ ርብርብ እንደሚያስፈልግ አንስተዋል።
ዛሬ የጨረስነው ፕሮጀክቶች ሊያሳዩ የሚችሉት ከተጋን፣ ከሰራን፣ ከተባበርን፣ በጋራ ከቆምን ልንሰራ እንደምንችልና ውጤታማ ስራዎችን በሰላማዊ ሁኔታ ውስጥ ደግሞ ከዚህ በላይ በብዙ እጥፍ ልንሰራ እንደምንችል ማሳያዎች ናቸው። በዚህ ሂደት ከተማችንን በፍጥነት መለወጥ እንችላለን፣ እየለወጥንም ነው። ይሄ ዛሬ የመረቅናቸው ፕሮጀክቶች እንደ ማሳያ ወስደን ከፊታችን በቀሩን ወራቶች ብዙ ሪባን የምንቆርጥባቸው ፕሮጀክቶችም ደግሞ በመጠናቀቅ ሂደት ላይ ናቸው። በዚህ 6 ወር ብቻ ትልልቅ ፕሮጀክቶችንም ጭምር እንደመረቅን መዘንጋት የለበትም።
በዛሬው ዕለት የተመረቁት ፕሮጀክቶች በመዲናዋ ያለውን የመንገድ ተደራሽነት ከማሳደግ ባሻገር የከተማዋን ገጽታ በመቀየር ረገድ ጉልህ ሚና ይጫወታሉ ተብሎ ይታመናል።
የአዲስ አበባ ከተማ አስተዳደር የኑሮ ውድነቱን ለማረጋጋት እየሰራ መሆኑን አስታወቀ። ትናንት ምሽት ላይ የከተማ አስተዳደሩ ግብረ ኃይል ባደረገው አሰሳ ዘይት ከከተማ ተጭኖ ሲወጣ በቁጥጥር ስር መዋሉን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። በዚህ ሰዓት በተለየ ሁኔታ ዘይትም ሆነ ሌሎች ሸቀጦች ላይ ዋጋ ለመጨመር የሚያስገድድ ምንም አይነት ሁኔታ እንደሌለ የገለጹት ከንቲባ የምርት እጥረት ቢኖርም ያለ ምርት እጥረት ደግሞ ለሕብረተሰቡ ማቅረብ ተገቢ እንደሆነ አንስተዋል። ከተማ አስተዳደሩ የኑሮ ውድነቱን ለማረጋገጥ የእሁድ ገበያን የማስፋፋት ስራ እየሰራ መሆኑን፣ አስፈላጊ የሚባሉ ምርቶችን መቅረባቸው ክትትልና ቁጥጥር እየተደረገ መሆኑንም ተናግረዋል።
በህዝባችን ላይ ያለውንም የኑሮ ውድነት ጫና ለመቀነስ ርብርባችን ይቀጥላል። በዚህ ወቅት ህዝባችን ያለ አግባብ በስግብግብ ነጋዴዎች እንዲሁም በአቋራጭ መንገድ ለመክበር በሚጥሩ ደላላዎች አላስፈላጊ ጫና እየደረሰባቸው ነው። ማንኛውም የፖለቲካ ሀሳብ፣ ማንኛውም ጥያቄ በሰላማዊ መንገድ ሊቀርብ ይችላል። ህዝብ ለዚህ ዋጋ እንዲከፍል ማድረግ ግን ተገቢ አይደለም ብቻ ሳይሆን ኃይል ልንለው ይገባል። እንቅስቃሴ ጀምረናል። በዚህ ሰዓት በተለየ ሁኔታ ዘይትም ሆነ ሌሎች ሸቀጦች ላይ ሊያስጨምር የሚችል ምንም ነገር እንደሌለ እናውቃለን።